ብቸኛ ሰው ዘመድ አለኝ፣ ልክ እንደ ወንድሜ የማየው ሰው እዚህ አለኝ ብዬ አምኜክ ነበር።
አሁን ለምን ነው የምታለቅሺው? እሺ
ምን ላድርግ አለኝ ብዬ ተማምኜበት የምቀመጥ ሰው እኔ ከመሀልሽ ልውጣ ከአንቺ ልራቅ የሚለኝ ሰው እንዴት አድርጌ ነው የማምነው?
እሺ ተረጋጊ።
ምን ተፈጥሮ ነው?
ምንም አልተፈጠረም።
ቤዚ ምን ሆነሽ ነው?
ምንም አልሆንኩም። ምንም አልሆንኩም። በጣም አስመሳይ ሰው ነክ። የምር እኔ በጣም አምኜክ ነበር። ልክ እንደ ወንድሜ፣ ልክ እንደ ወንድምሽ ሆናለሁ ብለኸኝ አስሬ ስትነግረኝ ነበር።
ያንተ ፍቅር ስታጣ ተሰማህ አይደል? ያንተ ፍቅረኛ ስትሄድ የሆነ ነገር ጎደለክ አይደል?
ኤፋ ስሜቱ ይገባኛል።
ተሰማህ አይደል? ፍቅረኛክ ስትሄድ ተሰማህ አይደል? አንተ ዛሬ ላይ መተህ ከሁለታችን ህይወት እወጣለሁ አልክ አይደል? ፍቅረኛክ ስትሄድ
በእኔ ምክንያት ከፍቅረኛ ጋር እየተጣላክ ነው አይደለ? እኔ ደግሞ እሱ እንደሆነ አልፈልግም እና ለሁሉም ነገር አመሰግናለሁ። ብቻዬን ራሴን ችዬ መኖር አያቅተኝም።
ቤዚ ያለሁልሽ እኮ ለብሮ ብቻዬን ምናምን ትሆኒ እኮ አለሁልሽ። እኔ አጠገብሽ አለሁ እንዴ።
አልፈልግም። አንተ ጎን እንድትሆን አልፈልግም። ለሁሉም ነገር አመሰግናችኋለሁ።
ቤዚ ለምን ነው መተመለ ቤዚ ከቻልክ አንድ ውለታ ዋልልኝ። ቤዛ ከኔ ጋር እንድትሆን አድርጋት።
ምን ላድርግልህ?
በቃ ይሄንን ብቻ አድርግልኝ። ካልቻልክ ደግሞ ከአሁን በኋላ አይንን ማየት አልፈልግም።
ኤፍሬም ኤፍሬም፣ ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦች፣ እኔ ያለው እግዚአብሔር ይመስገን። ቤተሰቦች እንግዲህ በአንዳንድ ጉዳዮች ሰሞኑን የተፈጠሩ ነገሮች አሉ። እንደዚህ አይነት ነገሮች ይፈጠራሉ ብዬ አላሰብኩም። እኔ ከዚህ ቀደም የቤዛ በለቅሶዋ ጊዜ ተገናኝተን ያው የሩቅ ዘመድን ብንሆን ያው የሆነ ዝምድና ካለ የሆነ ሰው አደራ የመቀበል እድሉ ሰፊ ነውና እኔም አደራዬን ተቀብዬ ነበረ። ነገር ግን ያ ነገር አደራ መቀበሌ እንዳሰብኩት አልሆነም። ማለት በእኔ ህይወት ላይ በምወዳት በማፈቅራት የነገ ሚስቴ የነገ ህይወቴ ናት ብዬ ከማስባት ከፍቅረኛዬ ከትንሱ ጋር አጋጭቶኛል። ይሄ ነገር ደግሞ ማለት እኔ በዚህ ልክ አልጠበቅኩትም። እሷም እንደዚህ ስሜታዊ ትሆናለች ብዬ አላሰብኩም። ጭራሽ እሷ እያሰበች ያለችው እኔን ከቤዛ ጋር እስከ መጠርጠር ድረስ ትናንትና አይታችሁታል። ይቅርታ ስናደድ አንዳንዴ ይሄኛው አይኔ ያለቅሳል፣ በጣም ስሜታዊ ስለመሆን ማለት ነውና በጣም ተናድጃለሁ ዛሬ። ምን እንዳናደደኝ ታውቃላችሁ? ማለት እሷ ከቤዛ ጋር እኔን በሌላ መንገድ ነው ያሰበችኝ። ማለት ዘመድ ሁኑ አትሁኑ እኔ ምን አውቃለሁ። ከዛሬ ሳምንት በፊት ተዋውቃችሁ ዛሬ ላይ መተክ ዘመዴ ናት ለእሷ አቆረቆራለሁ ምናምን እንዴት ትላለህ ብላኝ ነበርና በዛ ነገር በጣም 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 ስሜቴ ነክተዋለች። እኔም ተናድጃለሁ። እሷም ያው የተናገረችበት መንገድ ያው በእሷም side ስትሆኑ ልክ ነው፣ በእኔ side ደግሞ ሆናችሁ ነገሮችን እንድታዩ ትፈልጋለሁ። ሁለተኛ ነገር ደግሞ እኔ በቤዛና በኤፍሬም ፍቅር ውስጥ መግባት ፈልጌ አይደለም። ይሄን እንድታውቁልኝ የሚፈልገው ነገር እኔ ወንድሜ ጓደኛዬ ነው ብዬ እሷ already አልፈልግም በቃ ይሄንን ነገር እንዲቆም እፈልጋለሁ ብላ ስትነግረኝ ጊዜ እኔ ኤፍሬም ጓደኛዬ ነው ከማትፈልገው ሰው ጋር ከሚቀጥል ብዬ ነገሮችን አቁም አልኩት እንጂ ይሄ በመሃል መግባት አይደለም። በመጀመሪያ በመሃል ገብተሃል የምትሉ ከሆነ ይሄው ዛሬ አንድ ነገር አስቤ ነው ወደ እናንተ የመጣሁት። ኤፍሬምንም ቤዛንም ጠርቻቸዋለሁ ሁለቱንም። ዛሬ ስለ ሁለቱ እንደማይመለከተኝ ከመካከላቸው እንዳይወጡኝ፣ ምክንያቱም ፍቅርን እኔ አውቀዋለሁ። እሷ ጋርም ያለውን ፍቅር እሱ ጋር ያለው ፍቅር ምንም ያህል ቢለያይም አንድም ቢሆንም ግን እኔ ፍቅርን አውቀዋለሁ። በማካላችሁኝ በትንሱ አውቀዋለሁ። እጅግ በጣም ፍቅር ከባድ ነው። እሷም ብላኝ ነበረ። ቆም ብዬ አሰብኩበት። ከዚህ ቀደም የእሷ ወንድም መጥቶ ብዙ ነገር ብሎኝ ነበረ እና የእነዛን አንድ ሳምንት ሁለት ሳምንታት ያሳለፍኩትን የፍቅር ስቃይ ማለት ያው ፍቅር አንዳንዴ ስቃይ ያለው ይባል የለ የፍቅር ስቃዮችን ተመልክቼ ነበረና በጣም በጣም ስሜቴ ተነክቶ ነበረ። አሁን ደግሞ ወንድሜ ኤፍሬም ላይም ይሄ ነገር ነው I think እየደረሰበት ያለው የሚል ነገር ውስጤ የተሰማኝና እኔ ተወቃሽ መሆን አልፈልግም። በዚሁ አጋጣሚ እኔ ማንም ሰው እንዲወቅሰኝ አልፈልግም። እኔ ስለ ሁለቱ ፍቅር አያገባኝም። ከፈለጉ ይታረቁ፣ ከፈለጉ ምን አገባኝ ሲጀመር በቃ ዝምድናዬም ከሆነ አደራም ከሆነ አሁን ቤዛን ጠርቻታለሁ። ስትመጣ እነግራታለሁ።
ከዚህ ውስጥ አውጪኝ። እኔ የወንድምሽን አደራ ምንም ማድረግ አልችልም፣ አልፈልገውም፣ ቢቀርብኝ ነው የሚሻለኝ ብዬ ሀሳቡን በደንብ በግልጽ የምነግራቸው ይሆናል። ግን አንድ ነገር አለ። ምንም ቢሆን ኤፍሬም ያው እንደሚወዳት እንደሚያፈቅራት በተደጋጋሚ ተነግሮናል። Still ነው በጣም ነው የሚወዳት፣ በጣም ነው የሚያፈቅራት እና ወንድሜ እንግዲህ ለአንተ መልካሙን ሁሉ ነው የምመኝልህ። ያው በኋላ መናገር አይቀርም፣ ግን ለአንተ መልካሙን ሁሉ እመኝልሃለሁ። የምትወዳትን የምታፈቅራትን ቤዛን ማግኘት ይሁንልህ። ይሄ የኔ ምኞት ነው። የምሬን ነው የምልህ እና ያንን ነገር እንዲሳካልህ። ቤዚ እንደምን አለሽ? ሰላም ነው? እግዚአብሔር ይመስገን። እግዚአብሔር ይመስገን።
አለክ?
ያው ካሜራ ይዤ ነው የጠራሁሽ።
ካሜራ ደቅነህ ጠራኸኝ።
አዎ፣
በሰላም?
ሰላም ነው። ያው ዛሬ የምነግርሽ ነገሮች አሉ። ምን መሰለሽ፣ እኔ ሳላስበው የወንድምሽ አደራ የማይሆን ነገር ውስጥ ሳይከተኝ አይቀርም።
ማለት?
ምን መሰለሽ፣ ወንድምሽ ያለኝን ነገር ነግሬሻለሁ አይደለም? አንቺም ሰምተሻል። እና ደግሞ ይሄንን ነገር እንዳስቆም ነው ወንድምሽ እኔን የላከኝ። ግን በእናንተ ፍቅር ውስጥ ገብቼ የራሴን ፍቅር ማጣት አልፈልግም።
አዎ፣ እሱማ ልክ ነው።
አዎ፣ ይሄን ስልሽ ራስ ወዳድ እንድትይኝ አይደለም። Please፣ ራስ ወዳድ ሆኜ ሳይሆን ማለት በእናንተ ምክንያት እኔ ፍቅረኛ ተጣልታኛለች። ተረዳሽኝ አይደል?
እኔም እኮ እሱን አይቻልም።
ስለዚህ
እንደዛ እንደሆነ አልፈለኩም። እኔም ማለት ማንኛችንም ቢሆን እንደዛ እንደሆነ አንፈልግም። በተለይ አንተ ከትንሱ ጋር እንድጣላ አልፈልግም። በእኔ ምክንያት ማለት ነው። ትንሱ ስለኛ ዝምድና ስላላወቀች ይመስለኛል እንደዛ ያለችው። ባለፈው በደንብ አስረዳት እና ደግሞ በዚህ ምክንያት ከእሷ ጋር እንድትጣላም አልፈልግም። እና የቀረውን ደግሞ እሷን ቁጭ አድርገሃት እንድታናግራት እፈልጋለሁ።
No፣ አሁን ምን መሰለሽ፣ እሷ እኔን እየተረዳችኝ ያለችው እኛ ዘመድ ሆነን ሳይሆን እኔን በአንቺ እስከ መጠርጠር ደረጃ ደርሳለች። እና ይሄ ደግሞ ለፍቅሬ ለትዳሬም ጥሩ አይደለም። ስለዚህ እኔ ዛሬ አሁን አንቺን የጠራሁሽ ለአንድ ጉዳይ ነው። እኔን ከዚህ መሃል አስወጡ።
ማለት አሁን እዚህ ጋር የገባኝ አይደለም፣ ግልጽ አድርገህ ንገረኝ። አደራውን አልተቀበልኩም ነው ወይስ እኔ እንጃ። ማለት ምን አይነት ሰው ነው? የምር እዚህ ጋር እየተለዋወጥክብኝ ነው። ማለት ባለፈው እንደዛ እያልከኝ የነበረው ሰው አሁን እዚህ ጋር ከመሀላችሁ ልውጣ ማለት አልገባኝም።
ምን መሰለሽ፣ እኔ አልኩሽ በእናንተ ምክንያት እምወዳትን እማፈቅራትን ብዙ ዋጋ የከፈልኩባትን ፍቅሬን ማጣት አልፈልግም።
እኔም እኮ እሷን ከምንም በላይ ከእሷ ጋር እንድትሆን እፈልጋለሁ።
እሷ ደግሞ እኔ እንደዛ ያሰበችኝ አይደለም።
ማለት ንገራታ፣ እንዴ ዝምድና እንዳለን ንገራት። ምንም ይሄ እኮ አዲስ ነገር የለውም። እኛ ደግሞ ምንም የጀመርነው ነገር የለም። ግልጽ የሆነ ነገር ነው። ዘመድ ደግሞ ሌላ ታሪክ ምን ይጀምራል? አንተ ደግሞ ወንድሜ አደራውን ተቀብለሃል። አደራውን ደግሞ እዚህ ጋር ልበላ ነው ይመስለኛል። አደራን ልታፈርስ ነው እዚህ ጋር።
እኔ አሁን የአደራ ማፍረስ ጉዳይ ሳይሆን እባክሽ በቃ ይሄንን ነገር በመልካም ተረጅኝና እኔ ከዚህ ጉዳይ አስወጪኝ ማለት ወጥቻለሁ። Already።
አላዘር ምንድን ነው? ምን እያልክ?
እኔ ምንም በቃ እኔ ባንቺ
እኔ እኮ ሰው አለኝ ብዬ ማለት ብዙ ተስፋ አድርጌ እኮ
ሰው ማል አለው እኮ አሁንም ቢሆን ግን ደግሞ በዚህ ጉዳይ ውስጥ በእናንተ ፍቅር ጉዳይ ውስጥ እኔ መግባት አልፈልግም። በቃ ከዚህ በኋላ እኔ እጄን አውጥቻለሁ።
አይ በጣም ታሳዝናለህ። እኔ እንደዚህ አይነት ሰው ትሆናለህ ብዬ አልጠበቅኩም። ማለት እዛ ከኮ ወንድሜ ሲያናግርህ በቃ በደስታ ተቀብለዋል። ማለት ይሄን ኃላፊነት ስትሰጠኝ እኮ በደስታ ነው ምናምን ብለህ ስታወራ ነበር እዛ ጋር። እኔም አይቻለሁ፣ አንተም አትክድም። እዛ ጋር በጣም ደስተኛ ሆነህ ሁሉንም ነገር ተቀብለሃል። አሁን እዚህ ጋር ምን ጸባይን እንዳስቀየረ አላውቅም።
ጸባይን ያስቀየረኝ የሚስቴ ጉዳይ ነው። እሷን አጥቼ እኔ መኖር አልችልም።
እኔ እኮ ከእሷ ጋር ተለያየ አላልኩም። ያለውን ነገር ንገራት በቃ።
እንዴት ብዬ ልንገራት? እሷ ልትረዳኝ አልቻለችም። ትናንትና ይሄን ጉዳይ ሳትፈታ ወደ እኔ እንዳትመጣ ብላኛለች። ስለዚህ ግዴታ ይሄን ጉዳይ ዛሬ ፈትቼ ነው ወደ እሷ መሄድ
ያለብኝ። ለምን አናናግራትም? እኔ እኮ አዲስ አበባ ውስጥ አለኝ የምለው ሰው አንተ ብቻ ነህ። አሁን ደግሞ እኔ ከመሀላችሁ ልውጣ። እኔ አልገባኝም። አምኜክ ነበር፣ አንተም ከዳኝ ማለት ነው። እኔ ብቸኛ ሰው እኮ አለኝ የምልክ ሰው እኮ ነህ። ባለፈው ደግሞ ወንድሜ ጋር ቃል ገብተህልኝ ነበር፣ እንደ ወንድምሽ ሆንሻለሁ ብለህኝ ነበር። ባለፈው ደግሞ እዛ ጋር ስታናግረኝ እኔ እንደ ወንድምሽ ልታይኝ ትችያለሽ ብለህኝ ነበር።
እኮ እኔ እኮ ምን አደረኩኝ ታዲያ? እሺ አሁን
በጣም ታሳዝናለህ። በጣም ባንተ አዝኛለሁኝ የእውነት።
ለምን ታዝኛለሽ በእኔ?
እኔ እኮ አለኝ የምልህ ብቸኛ ሰው አንተ ነህ።
እሺ እኔ ምን ላድርግ? እኔ እኮ የፈለገ ነገር እኔ አሁን ስሚኝ፣ ምን መሰለሽ፣
የኛ ዝምድና እኮ ከሚስትህ ጋር አያጣላም።
አጣላኝ እኮ ተጣላው አይደል እንዴ?
የቱ ጋር ነው? እስኪ እንዴት ነው የሚያጣላችሁ?
ስደውል ስልክ አታነሳም።
ንገራት በቃ ዘመድ ይሄ እኮ ምንም ነገር የለውም።
እኔ አንድ ነገር ልንገርሽ፣ ምንም ማድረግ አልችልም ቤዛ። በሌላ ነገር
በጣም አዝኛለሁ፣ የምር አዝኜብሃለሁ። እኔ ብቸኛ ሰው ዘመድ አለኝ፣ ልክ እንደ ወንድሜ የማየው ሰው እዚህ አለኝ ብዬ አምኜክ ነበር።
አሁን ለምን ነው የምታለቅሺው? እሺ
ምን ላድርግ አለኝ ብዬ ተማምኜበት የምቀመጥ ሰው እኔ ከመሀልሽ ልውጣ ከአንቺ ልራቅ የሚለኝ ሰው እንዴት አድርጌ ነው የማምነው?
እሺ ተረጋጊ።
ምን ተፈጥሮ ነው?
ምንም አልተፈጠረም።
ቤዚ ምን ሆነሽ ነው?
ምንም አልሆንኩም። ምንም አልሆንኩም።
ምን ሆና ነው?
ምንም እኔ ምንም አይደለም።
እና ለምንድን ነው እሱን የጠራኸው? ለምንድን ነው እሱን የጠራኸው?
ምን ሆና ነው?
ተረጋጊ እሺ።
ንገረኝ እንጂ ኧረ ምን ሆና ነው?
ምን መሰለህ የተፈጠረውን ነገር በቃ
ለምንድን ነው የምታለቅሺው አንቺ? ለምንድን ነው ምን አድርጋት
እኔ ምንም አልሆንኩም።
እኔ ምንም አላረኳትም ኤፍሬም።
አላዛር ምን አድርጋት ነው እያልኩ
ምንም አላረኳትም።
አለኝ ብዬ ተማምኜ ማለት እኔ በቃ አሁን በኋላ ከዚህ ምን እሰራለሁ? ማን አለኝ?
ምን አለኝ? ምን ሆናችሁ ነው? ስለ ምን ሆናችሁ ነው ማለት?
እኛ ምንም አልሆንም። እሷ መጀመሪያ ተረጋጋና እነግርሃለሁ። ላንተም እኔ አይጠራው
ምን ሆነሽ ነው? ቤዚ ምን ሆነሽ ነው? ንገረኝ እስኪ።
ምንም አልሆንኩም በቃ ትንሽ ደብሮኝ ነው
እኮ ለምን እንደዚህ ይሆንሽ ያለሽው? እኮ። ለምንድን ነው የደበረሽ? አንተ ምን አድርጋት ነው?
እኔ ምንም አላረኳትም።
እሺ ምንም ካላረካት ምንድን ነው እየሆነች ያለችው ልጅቷ እንዴ?
ለምን ለመረጋጋት አትሞክርም አንተ?
እኔማ ተረጋግቼ ነው እየመጣሁ ያለሁት፣ ግን እሷ ምን ሆና ነው እያልኩ ያለሁት።
እሷ ምንም አልሆነችም፣ ችግር የለውም። ተረጋጋና ላስረዳ፣ በቃ ነገሮቹን ላስረዳ። አንቺ ተረጋጊ መጀመሪያ።
በቃ ምንድን ነው የምታስረዳው? አትፈልገኝም አይደለ? እኔም ወንድም አለኝ ብዬ አምኜ ከዚህ ጋር አንተ ደግሞ አላቅሽም እያልከኝ እኮ ነው አይደለ? ዝምድናን ከጓደኛ አስበለጥክ፣ ቃልህን ደግሞ ከጓደኛ አስበለጥክ አይደለ?
ቤዛ እና ኤፍሬም አንድ ነገር ልንገርክ፣ እኔ በእናንተ ምክንያት የራሴ ህይወት እንዲበጠበጥ አልፈልግም።
ማነው ህይወቱን የበጠበጠው?
ከዛሬ ጀምሮ በአንተና በእሷ ህይወት ውስጥ እኔ አያገባኝም። ይኸው ወጥቻለሁ እኔ።
አሁንም ቢሆን አንተ ከመሀላችን ብትወጣ እኔ ከቃሌ ዝንፍ አልልም። በቃ ውሳኔን ወስኛለሁ። በቃ ከኤፍሬም ጋር መቼም ቢሆን አንድ ላይ ልንሆን አንችልም። አንተ ከመሀላችን ወጣክም አልወጣክም በቃ እኔ አንዴ ውሳኔን ወስኛለሁ። ለምን እሱ እንደጠራክም አላውቅም፣ አልነገርከኝም እሱ እንደሚመጣ።
መጀመሪያ ምን ብለህ ነበር? ዛሬ ለምን ሀሳብን ቀየርክ?
ያው ዛሬ ሀሳብን የቀየርኩበት ዋነኛው ምክንያት ልንገርክ። የምወዳት የማፈቅራት ፍቅረኛዬ ከሰው ህይወት ውጣ አለችኝ። ከነሱ ህይወት ካልወጣ አጠገቤ እንዳትደርስ አለች።
በጣም አስመሳይ ሰው ነክ። በጣም አስመሳይ ሰው ነክ። የምር እኔ በጣም አምኜክ ነበር። ልክ እንደ ወንድሜ ልክ እንደ ወንድምሽ ሆናለሁ ብለኸኝ አስሬ ስትነግረኝ ነበር።
ያንተ ፍቅር ስታጣ ተሰማክ አይደል? ያንተ ፍቅረኛ ስትሄድ የሆነ ነገር ጎደለክ አይደል?
ይፋ ስሜቱ ይገባኛል።
ተሰማክ አይደል? ፍቅረኛክ ስትሄድ ተሰማክ አይደል? አንተ ዛሬ ላይ መተህ ከሁለታችን ወጥ እወጣለሁ አልክ አይደል? ፍቅረኛክ ስትሄድ ለሁሉም ሰው ነገር በራሱ ሲሆን የሚደርስበትና
ምንም ሊሆን ይችላል ስማኝ አንዴ ይኸውልህ ይፋ እሱ ከመሀላችን ወጣ አልወጣም የኔ ቃል ምንም አይቀየርም። ነግሬሃለሁ፣ ያለውን ነገር ሁሉ ነግሬሃለሁ። ዛሬም የመጣሁት እሱ ስለጠራኝ ነው። ገብቶሃል አይደለ? ምንም የፈለገ ነገር ልልክ ይችላል አላዛር፣ ምክንያቱም አይቼዋለሁ። በቃ ደግነቱንም ጥሩነቱንም አይቻለሁ። በጣም አመሰግናለሁ። ማለት በጣም ትችልበታለህ፣ ማስመሰል ትችልበታለህ።
ቤዛ ተረጋጊ።
አመሰግናለሁ፣ ለሁሉም ነገር በጣም አመሰግናለሁ።
ተረጋጊ እባክሽ፣ ተረጋጊ። በመጀመሪያ እባክሽ ኤፍሬም
ተው በቃ አላዛር፣
ስሜትን ስለጎዳው በጣም ይቅርታ።
አታናግረኝ፣ አታናግረኝ። ምክንያቱም ፍቅረኛ ስትሄድ ነው ዛሬ መጣው አንተ ነው አይደል? ገብቶሃል። እሷን ማጣት ስለማትፈልግ የኛን ነገር ልትወው መጣክ፣ you know የቤዛ ነገር ልትወው መጣክ አይደል? ጥሩ እንኳን ይሄንን ስሜት ተረዳ።
ማለት አሁንም አንተ እኔ ከሷ የሷን እሷን አይሆንም ስላልኳት አሁንም ለሷ ተደርበ ነው ማለት ነው የምታወራው?
ተደርቤ አለ ያንተ ነገር ስራ ነው። መጀመሪያ እሷ እኔን ማጣት እንደማልፈልግ አታውቅም ነበር አንተ ተለያዩ ስትለን እንዴት ነበር? ዛሬ አንተ በአንድ ቀን ፍቅረኛክ ስትሄድ ከብዶክ መጣክ አይደል? ችግር የለም። እንኳን አሁንም ወጣክ ከማላችን እንኳን ከዚህ በላይ አልቆየክ። ብትቆይ ኖሮ ሌላ ችግር ይፈጠር ነበር እና እንኳን አሁንም ወጣክ።
ምን መሰለህ፣
ፍቅረኛክ ስትሄድ መጣክና አስተካከልክ፣ ጥሩ ነው። ፍቅረኛን ማጣት እንደማትፈልግ አውቃለሁ፣ ግን ደግሞ እኔም እሷን ማጣት እንደማልፈልግ እየነገርኩ ተለያዩ ማለት አስፈላጊ አይደለም።
እኔ እኮ ተለያዩ አልነበረም እኮ ኤፍሬም ያልኩ። እኔ የእሷን ስሜት የእሷን ውሳኔ ለአንተ እየነገርኩ ነው።
በቃ ችግር የለውም።
አንተ እንድትጎዳ ስለማልፈልግ ነው።
ችግር የለውም። አሁን አላዛር ያንተ ምክርም ሆነ ያንተም ወሬም አያስፈልገኝም። So አሁንም ከቤዚ ህይወት ውጣ፣ አታስፈልጋትም። የሰማኝ ነው። በቃ አታስፈልጋትም። ከአሁን በኋላ እንዳያችሁ አልፈልግም።
ማለት
እንዳያችሁ አልፈልግም። ሁለታችሁ አንድ ላይ ሆናችሁ እንዳያችሁ አልፈልግም።
እኔና እሷን እኔና እሷ ማም ያገናኘን ነገር ያገናኘናል እኮ።
በቃ እሱ እኮ ጨርሷል። ካሁን በኋላ አላገኘሽም። ከሚስቴ ጋር እያጣለሽኝ ነው። ይሄ እናንተ ጉዳይ ከሚስቴ ጋር እየተጣላሁኝ ነው በእናንተ ምክንያት ብሎኛል። ካሁን በኋላ አመሰግናለሁ። በጣም በጣም አስመስለሃል። በጣም እኔም ደግሞ አምኜካለሁ።
ስለምን ማስመሰል ነው የምታወሪው?
ሰው አለኝ ብዬ አምኜካለሁ።
ስሚ እኔ የትም አልሄድም፣ ወይም ደግሞ እንደሱ ዛሬ ላይ መጥቼ so ሌላ ፍቅረኛም ሌላም ህይወት ስለሌለኝ በአንቺ የመጣ ሌላ ነገር አጥቻለሁ ብዬ ከአንቺ ምርቅበት ምንም አይነት case አይኖርም። So እኔን ተረጂ፣ እኔ ይሻልሻለሁ።
እሱን እኮ አውቃለሁ ይፋ። እኔ ግን ማለት ቤተሰቦቼ ካንተ ጋር እንዲሆን አልፈለግም። በቃ እኔ ደግሞ
ቤተሰቦቼ
እሺ ቤተሰቦቼ እንዴት ላስቀይማቸው? እኔ እኮ እዚህ ጋር ያለውን ቤዛ ብቻ እኮ ነው የምታውቀው አንተ። እነሱ እኮ ለእኔ ምን አይነት ዋጋ እንደከፈሉ አታውቅም።
እኔ ለአንቺ ምን አይነት ዋጋ እንደከፈልኩ አታውቂም ነው ወይስ እዚች ጋር ግዴታ ለአንቺ የከፈልኩትን ለአንቺ የተጎዳሁትን ነገር መናገር መዘርዘር አለብኝ?
ለዚህ ብዬ ቤተሰቦችን ማስቀየም አልፈልግም። ይቅርታ አድርግልኝ። በቃ አለ ኤፍሬም አለ። በቃ በደወልኩበት ሰዓት አገኘሃለሁ። ነበርክ፣ እንደዛ ነበርክ። አሁን ላይ ግን እንደዛ አይደለም። ነገሮቹ ተቀያይረዋል። እንደ በፊቱ አይደለም። አሁን ላይ እኔ አመሰግናለሁ። አንተ በጣም አምኜ በጣም ተስፋ አድርጌ ነበር፣ ግን ያው ሁሉ ነገር አልቋል። እሺ አመሰግናለሁ። ከአሁን በኋላ እዚህ ምንም የቀረኝ ነገር የለም። ብቻዬን ችዬ ራሴን ችዬ መኖር አያቅተኝም። እንደ ማንኛውም ሰው ራሴን ችዬ እኖራለሁ እና ከአሁን በኋላ አመሰግናለሁ። ማናችሁም ከጎኔ እንድትሆኑ አልፈልግም።
ለምን? እኔ እኮ
ከአሁን በኋላ እንድታስመስልም አልፈልግም። በቃ በእኔ ምክንያት ከፍቅረኛ ጋር እየተጣላክ ነው አይደለ? እኔ ደግሞ እሱ እንደሆን አልፈልግም እና ለሁሉም ነገር አመሰግናለሁ። ብቻዬን ራሴን ችዬ መኖር አያቅተኝም።
ቤዚ ያለሁልሽ እኮ ለብሮ ብቻዬን ምናምን ትሆኒ እኮ አለሁልሽ። እኔ አጠገብሽ አለሁ እንዴ።
አልፈልግም። አንተ ጎን እንድትሆን አልፈልግም። ለሁሉም ነገር አመሰግናችኋለሁ።
ቤዚ ለምን ነው ተመለ ቤዚ አላዛር ይኸውልህ ከቻልክ እንደ ችግር የለውም ይገባኛል።
Sorry
ምክንያቱም ልክ አንተ ፍቅረኛን ማጣት እንዳልፈለግክ ሁሉ እኔም እሷን ማጣት አልፈልግም። So ዛሬ ላይ ፍቅረኛ ስለሄደች ነው ሁሉም ነገር ለማስተካከል እኛ ጋር የመጣው አይደል? ልክ አንተ ጋርም ያለው ስሜት እኔ ጋርም አለ። ገብቶሃል? ልክ አንተ ትንሱን ማጣት እንደማትፈልግ እኔም ቤዛን ማጣት አልፈልግም። እና ከቻልክ አንድ ውለታ ዋልልኝ፣ ቤዛ ከኔ ጋር እንድትሆን አድርጋት።
ምን ላድርግልህ?
በቃ ይሄንን ብቻ አድርግልኝ። ካልቻልክ ደግሞ ከአሁን በኋላ አይንን ማየት አልፈልግም።
ኤፍሬም ኤፍሬም ምን እንዳደርግ ነው? ምን አይነት ጣጣ ውስጥ ነው የገባሁት? ያልገባኝ ነገር አለ። ስማ፣ እኔ ምን ላድርግ? ቆይ ለምሳሌ ለነሱ ብዬ እኔ ፍቅረኛ ልጣ ይሄ ነው ፍላጎታቸው ወይስ ምንድን ነው? እሺ እኔ ኤፍሬም ላይ መፍረድ አልችልም። ምክንያቱም እኔ አሁን እየተሰማኝ ያለው ስሜት በእርግጠኝነት እሱ እየተሰማው ነው ብዬ አስባለሁ። ምን ላድርግ? እሺ እንዴትስ አድርጌ ነው ቤዛን ከሱ ጋር ማደርገው? Because ቤተሰቦቿ ጋር በጣም የሚያስጠላ ነገሮች አሉ። በቃ ከኤፍሬም ጋር እንዳይሆኑ ማለት ነውና ምን ማድረግ እንዳለብኝ ቤተሰቦች ግራ ገባኝ። I don't know። የምር በጸሎት ከተስተካከለ እንግዲህ ጸልዩ። ምንም ማድረግ አልችልም። ምንም ማድረገው ነገር አለ ንገረኛ። ና በቃ እንሂድ። ተዋቸው።